ሕራይ ክቡራት ተኸታተልቲ፣ ከመይ ውዒልኩም? ሕጂ ተመሊሰ መፂአ ኣለኹ። ዜናታት ያው ምስ ረኸብና ጠዋሊ ጠዋሊ ክኣቱ እየ። ብጣዕሚ ዘሕዝን ዜና ኣሎ። እቲ ዜና እውን ኣብ መርሳ ግብረ ሽበራዊ ወያነ ቅድሚ ምድምሳሱ ኣብ መርሳ ከተማ ናይ ኣእምሮ ሕሙማት ከይተረፈ ዝረኸቦ ሰብ ቀቲሉ ኣሎ። ካብቲ ዘሕፍር ድማ፣ ካብቲ ያኒ ጨካኝ ምዃኑ ዝፍለጥ ድማ ናይ ወባ መድሃኒት እዩ ኢሉ መርዚ ወጊኡ ጋህዲ ወፂኡ ኣሎ። ጸረ ህዝቢ ከም ዝኾነ፣ ጸረ ህዝቢ ኣምሓራ፣ ንህዝቢ ኣምሓራ ቅድሚ ሕጂ ብመርፍእ ገይሩ ኣምኪኑ፣ ሕጂ ድማ ብመርፍእ መርዚ እንዳገበረ፣ ብጣዕሚ ዘሕፍር እዩ እዚ ተግባር። ግብረ ሽበራ ወያነ እዚ እዩ ስርሑ። ፈራሕ በጅባጅ ስለ ዝኾነ ንሰላማዊ ሰባት ምቕታልን ምሕራድን ብመርዚ ድማ ሕጂ ሓድሽ ፋሽን ጀሚሩ ኣሎ። ጥይት ካብ ዘጥፍእ ብመርዚ ገይሩ እንዳወግአ ይቐትል ኣሎ ማለት እዩ። እቲ ካልኣይ ብጣዕሚ ዘሐጉስ ዜና እዩ። ብጣዕሚ ዘሐጉስ ዜና እዩ። እዚ ዜና እውን ናይ ግብረ ሽበራ ወያኔ ጌታቸው ረዳ ሕጂ በጅቢጁ ኣሎ። ንተንቤን፣ ቆላ ተንቤን መእተዊ መንገዲ ተዓጽይዎ ኣሎ ሙሉእ ለሙሉእ። እዚ ምስ ተዓጸወ እንታይ ኢሉ ጌታቸው ረዳ? እቲ መንገዲ ስለ ተዓጽወ ኣብ ተንቤን፣ ቆላ ተንቤን ህዝቢ ብጥሜት ይውድኡ ኣለዉ። ምክንያቱም መንግስቲ ነቲ መንገዲ ስለ ዝዓጸወ ኢሉ። እቲ መንገዲ ዝደልዮ ብኡ ክሃድሙ ደልዮም እዮም። ነዚ ድማ ዘጋዋሐሉ መን እዩ? ማርቲን ፕላውት ዝበሃል ናቶም ኣጨብጫቢን ናቶም ዝኽፈሎ ሰብ። እዚ ሰብ ከማን እቲ ጌታቸው ረዳ ዝበሎ ኣምፂእዎ ኣሎ እሞ ብጣዕሚ ዘገርም እዩ። ረእይዎ ማርቲን ፕላውት ዝበሎ፣ ማርቲን ፕላውት ዝበሎ። ማርቲን ፕላውትም ቆላ ተንቤን ክኽፈት ኣለዎ፣ ረድኤት ክበፅሕ ኣለዎ ኢሉ ሕጂ እንዳተማህፀኑ እዮም ዘለዉ። ምክንያቱም ሃዲሞም ዝኣትውሉ ቦታ የለን። ሕጂ ግብረ ሽበራዊ ወያነ ሃዲሞም ዝኣትውሉ ቦታ የለን። እዚ ዜና ዝተኸበርኩም ኣሕዋተይ፣ ክቡራት ኢትዮጵያውያን፣ ሕጂ መሊሰ እታሽሞ ክነግሮም ስለ ዝኾንኩ በኣምሓርኛ እዚ ዜና ክዛረብ እየ። የተከበራችሁ ወንድም እህቶቼ ኢትዮጵያውያን፣ እንዴት ዋላችሁ? አንድ በጣም የሚያሳዝን ዜና ነው። አሸባሪው ወያኔ ወደ ወልዲያ መግባቱን ሲያቅተው መርሳ ገብቶ ትላንትና የመርሳን ሕዝብ እብድ ሳይቀር በጥይት ደብድቦ ከገደለ በኋላ ለ24 ሰዎች መርፌ፣ መርዝ ያለው መርፌ በመውጋት ገሏቸዋል በመርፌ። ይሄ ግብረ ሽበራዊ፣ ይሄ አሸባሪ ድርጅት አሁን የአማራን ሕዝብ በይፋ በይፋ እንደሚጠላና የአማራን ሕዝብ ሊያጠፋ እንደተዘጋጀ የሚያሳይ ነው። ከዚህ በፊት አምክኗል። ስንት ስንት አማራዎችን አምክኗል። አሁን ደግሞ በመርዝ መርፌ እየወጋ እየገደለ ነው። ከዚህ የበለጠ አጸያፊ ስራ የለም በምድር ላይ። ይህንን በጣም በትዊተርም በተለያየ ሚዲያዎች ልቀቁ። ይሄ የፈሪ ስራ፣ በጣም የቅዘናም ስራ ነው የሰራው። አሸባሪ ወያኔ ከዚህ የበለጠ ሌላም ወንጀል ይሰራል። ቶሎ መደምሰስ አለባቸው እነሱና ተከታዮቻቸው። ይሄ በጣም የሚያሳዝን ዜና ነው። ሌላው ጌታቸው ረዳ ነች። ጌታቸው ረዳ ቆላ ተንቤን መደበቂያዋ መከላከያ ሰራዊት ሙሉ ለሙሉ ተቆጣጥሮታል። እነሱ ወደዛ እንዳይገቡ ምንም መንገዱን ዘግቶባቸዋል። ስለዚህ ምን አሉ? የቆላ ተንቤን ህዝብ በረሃብ እያለቀ ነው አሉ። ቆላ ተንቤን እንኳ አንድ ቀን ሄደው አይተውት አያውቁም። ለመሸሸጊያ ብቻ ነው የተጠቀሙበት። ህዝቡን ዞር ብሎ አይቶት አያውቅም። አሁን ግን ይሄ ህዝብ ሞተ፣ ተጨፈጨፈ፣ በረሃብ እንጂ በረሃብ አለቀ እያሉ ነው። በረሃብ አለቀ። ለምን? እሱ መንገድ እንዲከፈትላቸውና እዛች መደበቂያ ለመሄድ ነው። አይከፈትም። እሱ በምንም ተአምር አይከፈትም። መንግስት ቶሎ ብሎ የዘጋባችሁ ለዛ ነው። ስለዚህ ይሄ በጣም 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 የሚያስደስት ነው። በጣም ደስ ብሎኛል እኔ። ይሄንን ደግሞ በጣም ያሰፋላቸው ደግሞ ማርቲን ፕላውት ነው። ማርቲን ፕላውት ደግሞ በትዊተር ገጹ ቀረበና ደግሞ ያው የጌታቸውን ረዳ ራሷን ቃል በቃል አስቀምጣት፣ ራሷን ቃል በቃል አስቀምጣትና ይሄ በጣም ደስ የሚል ነው። በቃ እነሱ አሁን መሸሸጊያና መደበቂያ የላቸውም፣ የላቸውም። አሁን እንደሚደመሰሱ ስላወቁ ሮጦ እዛች ጉድጓዳቸውን ቢያንስ አንድ ቀን ሁለት ቀን ለመቆየት ነበረ። ይሄ በጣም ደስ ይላል። ሌላው ያልተናገርኩት፣ በትግርኛም ደግምላችኋለሁ፣ ያልተናገርኩት እነሱ መቀሌ በአሁኑ ሰዓት ኃይለኛ የባለስልጣኖቹ መሸሻ መውጫ ስላጡ መጨናነቅ ነው። መቀሌ በጣም ተጨናንቃለች። እነሱ ከዛ ሊወጡ ብለው አትወጡም ብለዋቸዋል። የተወሰኑ መሳሪያ የያዙ ሰዎች ከስብሰባ በኋላ ነው የምትወጡት ብለዋቸዋል። ይሄ ደግሞ በጣም ጥሩ ነው፣ በጣም ጥሩ ነው። አዋጁ ከተነሳ በኋላ በጣም ነው መቀሌ የተረበሸችው። ይሄ በጣም ጥሩ ዜና ነው። ክቡራት ኣሕዋት ኤርትራውያን፣ እዚኣ ሓሊፈኩም ነይረ። ኣብ መቐለ ሓይለኛ ዕግርግር ኣሎ፣ ፍርሒ፣ ራዕዲ። ምክንያቱም ግብረ ሽበራዊ ወያነ መራሕቲ ክሃድሙ ክብሉ ከለዉ ኣኼባ ፅባሕ ስለ ዘላትና ኣኼባ ደርቢኹም ኣይትኸዱን ኢኹም ኢሎም መሊሶሞም ኣለዉ። ሕጂ ምውፃእ ምህድም የላን። ኩላ ናይ ኢዳ ክትረክብ እያ ወያነ። ኩላ ከምዚ ሕጂ ዝገበሮ ንሰላማዊ ሰልፊ ዝሓረድዎ ንሳቶም እውን ክጥዕምዋ እዮም፣ ክጥዕምዋ እዮም። እዚ ኣይተርፍን እዩ። ክቡራት ተኸታተልቲ፣ ስለተኸታተልኩምኒ የቐንየለይ። የተከበራችሁ ወንድም እህቶቼ ስለተከታተላችሁ አመሰግናለሁ። አሁን ቀጣይ ዜናም ካለ እንደዚሁ ብቅ ብዬ ዜናውን አውርቼ እለያችኋለሁ። ስለተከታተላችሁ በጣም ነው የማመሰግነው።